ጋ ምስቅልቅላቸውን አወጣችሁ። ያሬድንና ቤዛን አጣላቻቸው። እንዲሁም ደግሞ ቾቻንና ቀስቴን ሀናን ሁሉንም ብጥብጣቸውን አወጣቸው። በሌላ በኩል እንግዲህ የሄርሜላ አፍቃሪ ያው እንደ ገጠር ሆነህ እዛ ትወናው ላይ ያየኋት ክሊፑ ላይ እንደ ገጠር ሆኖ ነው እሱ የመጣው ብላ እንግዲህ አቡቹ እንደ ገጠር ሆኖ ሂዶላት በጣም እያዝናናት እንዲሁም ደግሞ እየዘፈነላት ነበረ ማለት ነው። እውነት እንደ ቹቻ ያሳዘነኝ የለም ማለት ነው። በቃ ድህነት አይኑ ይጥፋ እስከ ማለት ድረስ ደርሻለሁ ማለት ነው። የእውነት የአፍላ ፍቅር እውነት ሁሉም በጣም በጣም ነው ያሳዘኑኝ የትናንት ነው ማለት ነው። ቀስቴ በጣም አዘነ፣ በጣም አለቀሰ። ደግሞ ያሬድ መች ነው የሚነቃው እንዴ? አረ ያሬድ ምንድን ነው እንዱ በሷ በቃ በሷ እኮ ተከበብክ ማለት ነው። የያሬድ ነገር በጣም ነው ደሜን እያፈላው ያለው። መች ነው የምትነቀው? በቃ ጸጋን ተዋት። ጸጋ ለህይወት በፍጹም ልጠቅምህ አትችልም። እንደውም አንተ ምስቅልቅልህን ነው እንጂ የምታወጣ ማለት ነው። ቹቻዬ እንግዲህ የኔ ውድ ልብስ እያጠበች ልጅ እህቷን ለማሳደግ ደፋ ቀና የምትል ናት። ነገር ግን ጓደኞቿን ካጣች በኋላ እንዲሁም ደግሞ ቤዛ ዓይንሽን ላፈር ካለቻት በኋላ ሁሉንም ትታ በቃ መሄድን ወሰነች ማለት ነው። እና ገጠር የማይታወቅበት ቦታ ልሄድ ነው ብላ እንግዲህ ለማማ ደብዳቤ ጽፋ ሄደች ማለት ነው። አንዳንዴ የምንወዳቸውን ሰዎች የእውነት መቼና የት እንደሚያመልጡን አናውቅም ማለት ነው። እና በጣም አስተማሪ ድራማ እንዲሁም ደግሞ ልብ የሚነካ ነው እውነት ለመናገር ማለት ነው። እና ቀስቴ ደግሞ በማይሆን ስህተት እንግዲህ ለቹቻ ብሎ ነው ያኔ የሀናን ያገታት። ምክንያቱም አሪፍ ክፍያ ሰጥሃለሁኝ ብሎ ስለነበረ ነው ሊያግተው የቻለው። እና ደግሞ እንግዲህ መቼስ ሀና የነቹቻ ጓደኛ ናት ብሎ አያስብም። ነገር ቢሆንም ግን ያው ማለቴ ያኔም እሱ ተናግሯል። እኔ ማገት ፈልጌ አይደለም፣ ነገር ግን በቃ የቹቻን ሕይወት መቀየር ስለምፈልግ ነው እና ምናምን ብሎ በጣም ነው ያዘነው ማለት ነው። ያኔ ይቅርታ ጠይቋል። ሀኔና ቀስቴ ደግሞ ወንድምና እህት ሆነው ትንሿ ትልቋ እየተባባሉ ነው እንደውም እንኳ የሚጠራረቱት ያን ያህል በጣም ተቀራርበው ነበረ ማለት ነው። ነገር ግን በፍጹም ሊሆኑ አልቻሉም ማለት ነው። በጣም ያሳዝናል። በጣም ልቧ ተሰብሮ በጣም አለቀሰች። የእውነት በጣም ነው ያለቀሰችው ማለት ነው። እና በጣም ነው ያሳዘነችኝ። እንግዲህ ቡችራ እንደ ገጠር ለብሶ ለሄርሜላ ዘፈነላት ደጉ ባላገሩ እያለ እውነት በጣም ነው ደስ ዘና የሚያደርገው ማለት ነው። እና ጭራሽ ስትስመው በቃ ራሱን ስትወደቀ ማለት ነው። እንዴት ነው ጓደኛዬ አለሆይ አለሆይ ሳመችኝ እኮ ሳመችኝ እኮ ሳመችኝ እኮ እያለ እንግዲህ በደስታ እብድ ብሎ ነበር ማለት ነው። በሌላ በኩል እንግዲህ ሄለን ይቅርታ ልጠይቃት ወደ ቤዛ ጋር ሂዳ ነበር። ነገር ግን ይቅርታውን በፍጹም አልቀበልም፣ አንቺና ቹቻ ከህይወቴ ውጡልኝ፣ ምን ፈልጋችሁ ነው? እኔ አልፈልጋችሁም፣ በቃ የእናንተን ጓደኝነት በማለት እንግዲህ ጭራሽ ልትቀበላት አልቻለችም ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። አፍላ ፍቅር ቀጣዩን part ይዤ መጥቻለሁ ማለት ነው። የእውነት የሚያሳዝን በጣም በጣም የሚያሳዝን ነው ማለት ነው። እንግዲህ ቀስቲ ያን ሁሉ ለፍቶ መረጃ ለመሰብሰብ ያን ሁሉ ካደረገ በኋላ ነገር ግን እንደ ጸጋ ክፉ ሴት የለም ማለት ነው። እና ጸጋ አስቀድማ እንግዲህ ቹቻን ላገኘሽ እፈልጋለሁ ብላት ነበር እና ፍቅረኛሽን ምን ያህል ታውቂዋለሽ ቀስቴን ስትላት ምን ማለት ነው አለቻት። ነገርኩሽ እኮ ቀስቴን ምን ያህል እንደምታውቂው ንገሪኝ ስትላት እሱንማ በደንብ ነው የማውቀው ስትል እሺ እንደዛ ነው እያለች እንግዲህ እያለ ከዛም በኋላ በሌላ በኩል ቤዛ ደውላ አንቺና ቀስቴ ለምንድን ነው ከህይወቴ የማትወጡት? እና በእኔና በያሬድ መካከል ደግሞ ምን አገባችሁና ነው እንደዚህ ምስቅልቅልን የምታወጡኝ? እኔ አልፈልግም ያንቺን ጓደኝነት ያንቺን እህትነት በፍጹም አልፈልግም እና አንቺም ቀስቴም ከህይወቴ ውጡልኝ ብላ እንግዲህ እምቢዘራፍ ስታደርግ ከዛም በኋላ በጣም አዘነች ብቻ ማለት ነው። እሺ አንቺ ምን ልትይኝ ነው የፈለግሽው ስትላት ሀናን ያሳገታት ቀስቴ ነበር። የሆነ ሰዓት ታግታ አልነበር? ያኔ ያሳገታት እንግዲህ ያሬድ ነው እንጂ ሌላ ማንም ይቅርታ ቀስቴ ነው ፍቅረኛሽ ነው እንጂ ሌላ ማንም አይደለም ያገታት ብላ ስትናገር አንገቷን አነቀቻት። በፍጹም እንደዚህ አያደርግም ስትል አያይ ፍቅረኛሽን አንቺ በፍጹም አታውቂውም ብላ እንግዲህ ጸጋ ለኮሰቻት ማለት ነው። ችቻ በጣም አዘነች። እኔ ከድህነቴን ችዬ ለተቀመጥኩ ድህነቴን በድህነት ለኖርኩ ለምን እንደዚህ ይሆናል እኔ ላይ ለምንድን ነው ፈጣሪ ሆይ እያለች እንግዲህ ከራሷ ጋር እየተጣላችና ያሳለፉትን ነገር በሙሉ እያስታወሰች እያለቀሰች ነበር። ምን እሱ ብቻ ጸጋ ያሬድ ጋር ሄዳ እንግዲህ ቤዛን አፍቅሬያታለሁኝ ነገር ግን ተቀርማለች ሲል ማን ነው የቀደማት ብላ ስትጠይቀው ቀስቴ የሚባል ልጅ። Okay ቀስቴ እኮ የቹቻ ፍቅረኛ ነው። ምን ማለት ነው? አዎ ቹቻ ናት እንደዚህ ያደረገችው ከቹቻ ጋር ተመካክረው ነው እንጂ በፍጹም ቀስቴ የቤዛ ጓደኛ አይደለም። እና አንተን ደግሞ ትክክለኛ ስሜትህን አውጥተህ እንድትናገር ፈልጎ ነው፣ በአደባባይ ሊያዋርድ ስለፈለገ ነው እንደዛ ያደረገው ብላ ስለኩስለት እንግዲህ ያሬድ በጣም አበደ። ከዛ ደውሎ እንደዚህ አድርግሃል ወይ ስለው አዎ አለው። እናንተ ታዲያ አልነቃ ስትል እኔ ላንቃ ብዬ ነው እንከፋለው ማለት ነው። እኔ ከአንተ ጋር ስድብ አልወራረድም፣ ነገር ግን እኔ ያሬድና ያድርገኝ ሳልበቀለ ብሎ እንግዲህ በጣም ተናዶ ያሬድም ዘግቶበት ሄደ ማለት ነው። ስልኩን ጆሮ ላይ ዘግቶበት ሄደ ማለት ነው እንግዲህ ከዛም በኋላ እኔ ባለፈው ከደበደበኝ ወዲህ እንዲህ ስከታተላቸው ነበረ እና ይህን ሁሉ ያሴሩት ቹቻና ቀስቴ ናቸው እና አይዞህኝ እኔ ላንተ እኮ አለሁ ወንድምህ ነኝ መከታህ ነኝ አለችው። እና ደግሞ ሀናንም አግቷት ነበር በጣም ዱርዬ ስትለው፣ ግን እሱ ቆይ እሷስ እሺ እሱ እሺ ግን እሷ ምን ለማገኘት ነው ስትለው፣ አይ እሷማ የዋላ አይደል ከዛ ከየትም ከየትም ብሎ እንደሷ እየመሰላም ማለት ነው ለቃቅሞ ሲመጣ ለሁለት እንዲካፈሉ ስለፈለገች ነው ለዛ ነው ዝም ያለችው ብላ እንግዲህ ያሬድን ወደዛው እየሰመጠች ነው ማለት ነው። በሌላ በኩል እንግዲህ ሄሉ ይቅርታ እየጠየቀቻት ነበረ ቤዛን ማለት ነው። ነገር ግን ቤዛ በፍጹም እኔ አልፈልግም፣ ይበቃችኋል፣ ለጓደኞቼ ብዬ ያልከፈልኩት መስዋዕት የለም፣ በሰው ፊት ተዋርጄ ክብሬን አጥቼ ብዙ ነገር አድርጌያለሁ። ነገር ግን አንቺ አይገባሽም ሄለን፣ አንቺም ሆንሽ ቹቻም ከህይወቴ ውጡልኝ ብላ እንግዲህ በምሬትና የእውነት በለቅሶ አሰናበተቻም ማለት ነው። ከዛም በኋላ ሄሉ እንግዲህ አቡሻ ጋር ደውላ እኔ ብቸኛ ሆኛለሁኝ፣ በፍጹም ልትረዳኝ አልቻለችም ቤዛ፣ እንደውም ዓይንሽን ማየት አልፈልግም አለችኝ ስትለው እንግዲህ የት ቦታ ነው ያለሽው ብሎ ከዛ ካለችበት ሄዶ እያወሩ ነበረ ማለት ነው። እና ግን ለምንድን ነው እንደዚህ ይቅርታ ያላደረገችልኝ? እኔ እኮ ከልቤ ተጸጽቻለሁኝ፣ ያን ነገር ባደረግኩት ነገር በጣም ነው የተጸጸትኩ ስትል አይዞሽ አሁን ይቅር ትልሻለች፣ በጣም ስለተናደደችብሽ ነው አላም ማለት ነው። አቡሻ ልክ ነህ እና እስኪ ንገሪኝ ፍቅረኛ ተብዬው አሁን የት ነው ያለው ስትል አይ ፍቅረኛ አልከኝ፣ እሱ እኮ አንድ ቀን አረ ወዴት ነሽ እንዴት ነሽ ምንድን ነሽ ብሎኝ አያውቅም። እሷ ጸጋ ፍቅር እና እሺ ስለማያፈቅርሽ ነው ወይስ አለት። አዎ ያው እኔም እኮ ፍቅርን የያዘሽ ግን እልክ አላት ያሬዶም እንትና ማለት ነው አቡሻ። መጀመሪያ ላይ እልክ ነበረ በቤዛ ነገር ግን ቀስ በቀስ እየወደድኩ መጣሁ። ያለሱ መኖር እንደማልችል ሁሉ ተረዳሁኝ እና ለዛም ነበር ጸጋ እኮ ፍቅር በመላመድ ይመጣል ትለኝ ነበረ እያለች ህይወቴን ለማመሰቃቀል ነው እንጂ እያለች እንግዲህ እንደዛ ስትል ነበረ ማለት ነው። አይዞሽ ነገሮች ሁሉ ይስተካከላሉ፣ ወደ ነበሩበት ይመለሳሉ እያላት አቡሻ እንግዲህ እና አሁን ማንን ለማፍቀር አሰብሽ ሲላት፣ አይ ለጊዜው እንኳ ማንንም አላሰብኩም፣ ነገር ግን አለ አይደል በቃ ራሴ ወደ ራሴ መመለስ ራሴ ማዳመጥ አለብኝ አለች ማለት ነው። በሌላ በኩል እንግዲህ ቹቻ ደብዳቤ ጽፋ ወደ ገጠር ሂዳለች። በቃኝ ምክንያቱም ለቤዛ ስደውልላት በጭንቀቷ በሀዘኗ የምትገኝ ሁሉ አሁን ግን እንደዚህ ቀስቴ እንደዚህ በድሏት በሰው ፊት ደግሞ እንደዚህ አንገቷን አስደፍቷት በተለይ ሀናን ስላገተ በቃ መዋረድ አልፈልግም ብላ እሱን ነገር አብራት ልትጋራ ስሜቷን ብደውልላት ልታነሳላት አልቻለችም ቤዛ ማለት ነው። ስለዚህ በቃ መሄድን መርጫለሁ ብላ እንግዲህ የማይታወቅበት ገጠር ሂዳለች ማለት ነው። የእውነት አፍላ ፍቅር በጣም በጣም ያሳዝናል።